ሰላምና ጤና በያላችሁበት ውድ ኢትዮጵያውያን የቻናላችን ተከታታዮች፣ በዛሬው ትዕይንት የወፍ ጎጆ የተሰኘ የቤተሰብ ተከታታይ ድራማ ላይ ሶመር በመጨረሻ ፋቲን አስፈራርቶት እስር ቤት የሚያስገባበትንና የቱርካንን ቤተሰብ የሚታደግበትን፣ ሶመርና ቱርካን ዳግመኛ የሚጋቡበትንና ይህን ያወቀችው ሩቻ ከሚኒ ጋር ተስማምታ ለነስሪን ሶመር ልጅ እንዳለው የምታሳውቅበትንና ሌሎች አጓጊና አስደንጋጭ ትዕይንቶችን ይዤ ቀርቤያለሁ። እስከ ትዕይንቱ ፍጻሜ አብራችሁ እንድትቆዩ በታላቅ አክብሮት እየጠየቅኩኝ ቪዲዮውን like ማድረግ አትርሱ። ሀሳብ አስተያየት comment ስፍራ ላይ እንድታስቀምጡልኝ እየጠየቅኩ ከትዕይንቱ ላይ ማን ይመቻችኋል? Comment ስፍራ ላይ አስቀምጡልኝ። ቻናሉን subscribe አድርጉት። ወደ ትዕይንቱ አለፍኩኝ። ውድ ተመልካቾች፣ እነሆ ወደ ወፍ ጎጆ ትዕይንት የማልፍ ይሆናል። እስከ ትዕይንቱ ፍጻሜ አብራችሁኝ ቆዩ። ሩቻ አሁን ላይ ሚኒን ከደረጃ ላይ ገፍትራ ጥላት ወደ ሆስፒታል ይዛት ሄዳለች። ሶመር ስልክ ይደውልላታል። ግን እሱ የደወለው በሌላ ምክንያት ነበር። ምክንያቱም የነ ቱርካን ቤት ሊሸጥ መሆኑን ሩቻ ስለምታውቅ ወዲያው ደውሎ በሚጠይቅበት ሰዓት ላይ ሶመር አሁን ቶሎ ብለህ መምጣት ይኖርብሃል፣ እኔ ያለሁት ሆስፒታል ነው። ለምንድነው ሆስፒታል መራው ማይ ሆስፒታል ውስጥ ናት ሚኒ፣ እናም ልጁ ተጎድቷል፣ እባክህ ሂድ ብላ ትነግረዋለች። እሱም በዚህ ሰዓት ላይ ባይፈልግም እንኳን ይሄዳል። ምክንያቱም አሁን ከቱርካን በጣም ፍቅር ስለይዞት ስለነበር ነው። እናም ወዲያው ታክሲውን እንዲዞር ይነግረውና ወደዛ ስፍራ ያመራል። ነስሪን እስካሁን ቤቷ በራፍ ላይ የተለጠፈውን ነገር አታውቅም። ቤቷ ሊሸጥ እንደሆነ ለጨረታ ሊቀርብ እንደሆነ አታውቅም። እናም ወደ ቤቷ ታመራና እፊት ለፊቷ በቤቷ በራፍ ላይ የተለጠፈውን ጽሑፍ ታነባለች። እናም ወዲያው ተንሰክስካ ማልቀስ ትጀምራለች። እያለቀሰችም ወደ ውስጥ ትገባለች። ምክንያቱም ቤቷ ሊሸጥ ነው፣ ቤቷ ልታጣው ነው። የሰፈሩ ሰው በሙሉ በዚህ መሳለቅ ይጀምራል። በዚህ ሰዓት ላይ ቱርካንም አፋቸውን እንዲዘጉና ጎረቤቶቿን በሙሉ ዝም እንዲሉ እየነገረቻቸው ነው። እናም ከዚህ ቀጥሎ በማለት ታባራቸዋለች። ዶክተር እውነታው ንገረኝ፣ ልጁ ደህና ነው አይደል? ሚኒም ደህና ናት፣ ልጇም ደህና ነው። ምንም አልሆንም አይደል? አዎ ምንም አልሆንም። ትንሽ አደጋ ነበር፣ ግን እባክሽ ከዚህ በኋላ ራሷ እንድጠብቀና እንድትጠነቀቅ አድርጊያት። እንደዚህ አይነት አደጋ የሚደርስ ከሆነ ችግር ይመጣል በማለት ይነግራታል። በዚህ ሰዓት ላይ ፖሊሶች ወደዛ ይመጣሉ። ይቅርታ አድርጊልኝ ለፖሊሶች ጠቁሜያለሁ፣ ምክንያቱም አደጋ መስሎኝ ስለነበር እና ፖሊሶችን አውሪያቸው በማለት ጥሏት ይሄዳል። ፖሊሶቹም ቃሏን ማየት እንደሚፈልጉና መጠየቅ እንደሚፈልጉ ለሩቻ ይነግሯታል። ሩቻም እዚሁ መንገር እንደምትችልና ምንም የተፈጠረ ነገር እንደሌለም ትነግራቸዋለች። ወዲያውም ሕጉ ነው፣ ስለዚህ መሄድ ይኖርብናል፣ እናም አደጋ ነው ተብሏል። ስለዚህ ስለ አደጋው እንድታብራሪልን እንፈልጋለን በማለት ሩቻን ወደ ፖሊስ ጣቢያ ይዘዋት ይሄዳሉ። እሷን ወደ ፖሊስ ጣቢያ ይዘዋት በሚሄዱበት ሰዓት ላይ ሶመር ምንድነው እማዬ ብሎ ሲናገር ተረጋጋ ልጄ፣ ሚኔ ደህና ናት እና እነሱ ቃሌን መጠየቅ ፈልገው ነው ተመልሼ እመጣለሁ በማለት ነግራው እሷን ወደ ፖሊስ ጣቢያ፣ ወዲያው ሶመር ደግሞ ሚኔ ወዳለችበት ክፍል ውስጥ በፍጥነት ይገባል እና ሚኔ ሲመለከታት አልጋ ላይ ተኝታለች። ትንሽ እጆቹ ላይ አደጋ ደርሶባታል። ሶመር እያለች እያለቀሰች እሱን ለመጠጋት ወደ እሱ ጋር ለመሆን እጇን ትዘረጋለች። በሌላ በኩል ቱርካን አባትና እናቷን ለማረጋጋት እየሞከረች ነው። ሶመር ደግሞ ሚኔን ለማረጋጋት ወደ ሆስፒታል ውስጥ ገብቷል። አሁን የደወልከው ለቱርካን ነው አይደል ሶመር ብላ ሚኔ ትጠይቀዋለች። ስልክ ሲደውል ተመልክተው እሱም ራሴን አታስጨንቂ ብሎ ሲናገር ተመልከት፣ ከዚህ በኋላ አንተ የኔ ልጅ የለህም፣ አንተ ልጅ የለህም። ከዚህ በኋላ የልጁ አባት ኒያት የሚሆን ይሆናል፣ አባትነት አንተ አይገባህም በማለት ለሶመር ትነግረዋለች። ሶመር ምን እያልሽ ነው ያለሽው? ከመጀመሪያው ጀምሮ የተፈጠረውን ነገር ልታስረጂኝ ይገባል። ሶመር ይቅርታ አድርግልኝ፣ ግን ልጁ ያንተ አይደለም የኒሃት ነው። እሺ ስለዚህ ካሁን ከዚህ መሄድ ይኖርብሃል። ኒሃት እየመጣ ነው፣ አባቱ የልጁ አባት እየመጣ ነው በማለት ትነግረዋለች። ወዲያውም ሶመር ከዛ በሚወጣበት ሰዓት ላይ ከኒሃት ጋር ይገናኛል። ኒሃትም ምን ልትሰራ ነው የመጣው በማለት ይነግረዋል። ሶመርም ምን አደጋ ደርሶባት ብለው ነው ይህ አታውቅም፣ እኔ ግን አውቃለሁ፣ በቃ ግባና ጠይቃት በማለት ሶመር ቀለድ አድርጎበት ኒሃት ላይ ካለበት ቦታ ይሄዳል። በመጨረሻም ሚኔን የጣለቻት ሩቻ ጋር ይገናኛሉ። እኒያም እርስ በርሳቸው ማውራት ይጀምራሉ። በዚህም ሰዓት ላይ ሩቻም አሁን ደህና መሆኗን ስታይ በቃ አንቺ ደህና ነሽ እና ምንም አልተፈጠረም፣ ይህ ብቻ ነው ቀላል ነው ብላ ትነግራታለች። ሚኔ ግን አይ በቀላሉ አያልቅም፣ አንቺ እስር ቤት ትገቢያለሽ፣ ካልበለዚያ ከኔ ጋር መስማማት አለብሽ ስትል ታስፈራራት ትሞክራለች። ሩቻ ግን እጅ የምትሰጥ ሰው አይደለችም። ወዲያውም በመጨረሻም እኔ አሁን ላይ ቱርካን የምትባለው ልጅ አልፈልጋትም፣ ስለዚህ ምናልባት የሁለታቸውን ግንኙነት ልፈቅድልሽ ይችላለሁ። ስለዚህ ግን አንቺ አፍሽን ዘግተሽ ትቀመጫለሽ በማለት ለሚኔ እንድትረጋጋ እና አሳልፋ እንዳትሰጣት ታስጠነቅቃታለች። ፋቲ ተደብድቧል። ማን እንደደበደበው አያውቅም።
ግን ያስደበደበው ሰው ምናልባት ወንድሙ እንደሆነ ጠርጥሮ ወደ ቤት ውስጥ ይመጣል። እናም ከነስሪን ጋር ይገናኛል። ወዲያውም ከነስሪን ጋር ከተገናኘ በኋላ አለቃችሁም፣ ወንድሜ የታለ? ተመልከች፣ ይህንን ቤት ወርሰዋለሁ፣ የአባቴ ነው ይሄ ቤት በማለት ይናገራል። ወዲያው ምን አንተ እኮ ድርሻህን ወስደሃል፣ አሁን ግን ደግሞ እኛን እያስጨነቅከን ያለው ፋቲ፣ ብታቆም ይሻላል፣ ብታቆም ይሻላል የእውነት ካለበለዚያ የማትወጣው አደጋ ውስጥ ነው የምትገባው፣ የእውነት ከዚህ በላይ ትሆናለህ በማለት ነስሪን ልታስጠነቅቀው ትሞክራለች። ወዲያውም ቤቱን ላላገኝ እችላለሁኝ ሴትዮ ገባሽ፣ ግን ልጄን አገኛለሁ፣ ዳሪያን ግን ወስዳታለሁ፣ ዳሪያን ወስዳታለሁ በማለት ይነግራታል። በዚህ ሰዓት ላይ ነስሪን እጅግ በጣም ታለቅሳለች። እውነታውን ነግራታለሁ። ልጄ ልጅሽ ነኝ እላታለሁ። ልጄ አንቺ የኔ ልጅ ነሽ እላታለሁ። አባትሽ ነኝ እላታለሁ። አትላትም። የእውነት እንደዛ አታደርግም፣ ልታደርግ አትችልም። ተመልከች፣ አደርጋለሁ፣ አደርገዋለሁ፣ እኔ ነኝ አባዬ እልሻለሁ እላታለሁ። ከዛም በኋላ ላይ ወደ እኔ ጋር ትመጣለች። እናንተ እንደዋሻችኋት እነግራታለሁ። በቃ ያንን አደርጋለሁ በማለት ፋቲ ነግሯት ካለበት ቦታ ይሄዳል። ሩቻ ብቸኝነት ሊገላት ነው። እናም ቱርካንና ሶመር ይኖሩበት የነበረው ቤት ውስጥ በመግባት ቬሎቹን እንዲሁም እያንዳንዱን ፎቶዎች ማቃጠል ትጀምራለች። ምክንያቱም እጅግ በጣም ተበሳጭታ ስለነበር። አሁን ላይ ሶመርም ሆነ ቱርካን የሚገኙት ሳደይ ቤት ውስጥ ይገኛሉ። እናም አንድ ላይ የፍቅር እራት አንድ ላይ እየተመገቡ ነው። በሌላ በኩል ሩቻ ፎቶዎቹን እያቃጠለች እንደምትለያያቸው ትዝታለች። ፋቲ በተቀመጠበት ቦታ ላይ ቡና እየጠጣ ባለበት ሰዓት ላይ ፖሊሶች በመያዝ ወደ ፖሊስ ጣቢያ ይዞት ይሄዳሉ። ወደ እስር ቤት ይዘውት ይገባሉ። ይህን የተመለከቱት ዳሪያና ዱንሽ ደንግጠው ምንድን ነው ብለው ፊት ለፊት ከሩቁ ይመለከቱታል። ይህን ነገር እያደረገ ያለው የሶመር አባት ነው። እናም በመጨረሻ የሶመር አባት ሶመርን ካገኘው በኋላ ልጄ ያለውን ነገር በሙሉ ያጫውተዋል። እናም ፋቲ እንዳሳሰረው እና ከዚህ ሁላ ውጥንቅጥ ውስጥ ሊያድናቸው እንደሚችል እናም ሂደው እንዲያዋራው እስር ቤት ውስጥ ይነግረዋል። ፋቲ ወደ ታሰረበት ቦታ ላይም ሶመር ያመራና እንዲፈርም ከፈረመም በኋላ ከእስር ቤት እንዲወጣ ያደርገዋል። ካለበለዚያ በኋላ የማይፈርም ከሆነ ግን ቤታቸውን የማይሰጣቸው ከሆነ ግን እዚሁ እስር ቤት እንደሚበሰብስ ምክንያቱም በጣም ብዙ የያዘበት መረጃ እንዳለውና አሁንም እዚሁ እስር ቤት እንደሚቆይ ይነግረዋል። ስለዚህ ከአሁን ፋቲ አማራጭ ያጣል። በሌላ በኩል ሩቻ ቤቱን እንዲወርስ እያስገደደችው ነው። እናም ደግሞ በሌላ በኩል ደግሞ አሁን ሶመር እያስፈራራው ይገኛል። በመጨረሻም ሶመር ካስፈረመ በኋላ ለቱርካን ይደውልላትና ይነግራታል። ቱርካን ይህን ስትሰማ ወዲያው ለእናቷ ያለው ነገር ትነግራታለች። ፋቲን አስፈርሞት ከዚህ በኋላ ቤቱ የራሳቸው እንደሆነና ምንም ነገር እንደማይረብሻቸው ትነግራታለች። ይህን የሰማችው ቱርካንም ወዲያው በፍጥነት ወደ እህቶቿ ጋር ትምህርት ቤት ውስጥ በመሄድ ያለው ነገር ትነግራቸውና እርስ በርሳቸው መደሳሰት ይጀምራሉ። እናም ሁሉም ቤተሰብ ደስ ይላቸዋል፣ በጣም ይደሰታሉ። ሶመር እና ቱርካን የፍቅር ጊዜያቸውን ማሳለፍ ጀመሩ። አሁን ሁሉንም ነገር በድል ተወጡት። ቤታቸውን ሶመር አስመለሰላቸው። አንድ ላይ እየተመገቡ ባሉበት ሰዓት ላይ የመጀመሪያውን ጋብቻ እንዳልተመቸውና አዲስ ጋብቻ ማድረግ እንዳለባቸው ሁለታቸውም እርስ በርስ መጋባት እንዳለባቸው እየነገራት ለእሷ አበባዎችን፣ ፋፊቶችን፣ ስጦታዎችን እየሰጣት ወዲያውም ቀለበት ያደርግላታል። እናም አሁን ትንሹ ሰርግ እዛው እነሱ ቤት ውስጥ እንዲደረግም ይነግራታል። እሷም በዚህ ነገር እጅግ በጣም ትደሰታለች። ሩቻ ሰርጉ የሚደረግበትን ቀን አወቀች። በመጨረሻም ሶመር እና እንዲሁም ቱርካን ዳግመኛ ሊጋቡ እንደሆነ አወቀች። ይህ እሷን እጅግ በጣም አበሳጫት። እናም ወዲያው በፍጥነት ስልኳን በማውጣት ለቱርካን ደወለችለት። ቱርካን በዚህ ሰዓት ላይ በጣም ትደነግጣለች። እናም ወዲያው ሰርጉ እንደማይሆንና ሰርግ ብሎ ነገር እንደሌለ እሷ ያልፈቀደችው ሰርግ እንደማይካሄድም በማስጠንቀቅ ቱርካንን ካለበለዚያ ግን እንደማትለቃትና ትልቅ ቅጣት እንደምትቀጣት ሩቻ ለቱርካን ነገረቻት። ይህን እየሰማች የነበረችው ከሩቅ ነስሪም አይዞሽ በቃ ልጄ በማለት ወዲያው በፍጥነት ራሷን ወደ ሩቻ ቤት ውስጥ ታመራለች። ወደ ሩቻ ቤትም ካመራች በኋላ ሩቻን ለማስፈራራት እየሞከረች ትገኛለች። ሩቻ እያረግሽ ያለሽው ነገር በሙሉ ታቆሚያለሽ፣ ከዚህ በኋላ በቤተሰቤ መካከል አትገቢም፣ እናም የምትገቢ ከሆነ ግን የእውነት አልለቅሽም በማለት እያስጠነቀቀቻት ትገኛለች። ከአሁን በኋላ ልጆቼ ጋር እንድትደርሽ አልፈልግም። ልጄ የራሴ ምርጫ አላት። ልጅሽ ስለ ልጅሽ ማወቅ ትፈልጊያለሽ? ነይ በማለት እጆቿን በመያዝ ነስሪንን ወደ ላይ የገተተቻት ወደዛ ውስጥ ወዳለችበት ቤት ውስጥ ታስገባታለች። ተመልከች፣ ይህ የእሷ ክፍል ነበር። እዛ አልጋ ላይ አንድም ቀን እንኳን ከሶመር ጋር ተኝታ አታውቅም። እንድተኛ ፈለግኳት። ይህን ሁላ ነገር ሰጥቻት ነበር። ተራ ናት ከያንችል ተመልከች በማለት በራፉን በመክፈት ወደ ውጭ በማስወጣት ልክ ቱርካን እንዳሰቃየቻት ወዲያው ነስሪንን ታሰቃይታለች። እናም ወዲያው በመጨረሻ ከትልቁ ፎቅ ላይ ልጥላትም ትሞክራለች። ነስሪን በዚህ ሰዓት ላይ እጅግ በጣም ታለቅሳለች። እናም ወዲያው እኔ ምንም ቢሆን ይህንን ነገር አልፈቅድም፣ ተመልከች፣ ይህን ጋብቻ አበላሽዋለሁ በማለት ሩቻ ትነግራታለች። ነስሪንም ግን ምንም እንደማታመጣና ሁሉም ነገር የልጇ ምርጫ መሆኑን ነግራት ካለችበት ቤት ውስጥ እጅግ በጣም አዝና እያለቀሰች ትመለሳለች። ሩቻ የመጨረሻ አንድ ነገር ማድረግ ትፈልጋለች። እናም ወደ ሚኒ ጋር ታመራለች። እናም ቱርካንና ሶመር ሊጋቡ እንደሆነ ለሚኔ ትነግራታለች። ሚኔም ስራዋን ትጀምራለች። ውድ ተመልካቾች፣ የሚኔ ስራ ምን ይሆን? ሶመር እና እንዲሁም ቱርካን እርስ በርስ የተሳሳሙ እጅ በርስ እየተሳሳሙ ባሉበት ሰዓት ላይ እናም አንድ ላይ ሁለታቸውም ፊርማቸውን እየተፈራረሙ ይገኛሉ። በሌላ በኩል የቤቱን ካርታ ሙሉ በሙሉ ለሳዲቅ ሶመር ይሰጠዋል። እናም ከዚህ በኋላ የእሱ እንደሆነና ድርሻው እንደሚገባው እናም ደግሞ ፋቲ እንደማያስቸግረው ይነግረዋል። ግን የማያውቁት ሌላ ሚስጥር አለ። ምክንያቱም ደግሞ ፋቲ የያዘባቸው ከንብረትም በላይ ሌላ ሚስጥር አለ። ፋቲ ስልኩን አውጥቶ ለዳሪያ ይደውላል። ዳሪያ ስልኩን ታነሳዋለች። እናም እንዲገናኙ ይቀጥራታል። ፋቲ ምን ያደርግ ይሆን? ሚኔም ወዲያው በፍጥነት ወደ ነስሪን ቤት ታመራና በራፉን ትቆረቁራለች። ሚኔስ እዛ ሄደችው ለምንድን ነው? ወደ ተመልካቾች ትዕይንቶቻችንን እዚህ ጋር የምናጠናቅቅ ይሆናል። እስከዚህ ስለተከታተላችሁኝ ከልብ አድርጌ አመሰግንኩ። ሚኔ የእውነትም ልጅ እንዳላት እናም ያረገዘችው ደግሞ ከሶመር እንደሆነ ለነስሪን ትነግራት ይሆን? ሚኔ ያዘዘቻትን ትእዛዝ ሩቻስ ትፈጽም ይሆን? የሚሉትና ሌሎች አጓጊና አስደንጋጭ ትዕይንቶችን በ part 2 የማቀርብላችሁ ይሆናል። እስከዚህ ስለተከታተላችሁን ከልብ አድርጌ አመሰግንኩኝ።